እኔ እንጃልኝ እኔ እንጃ እኔ እንጃ እኔ እንጃልኝ።
በባህር ዳር ከተማ በሙሉ ዓለም የባህል ማዕከል በየወሩ የሚዘጋጀው የዘንባባ ምሽት ለአራተኛ ዙር እንዲህ ተካሂዷል። በዛሬው ፕሮግራማችን በዝግጅቱ የቀረቡ የኪነ ጥበብ ስራዎች የየዕለት ሕይወትን፣ ኑሮንና የማህበረሰቡን የተለያዩ ጉዳዮች በማንሳት የቀረቡ ሲሆን በዚህ መልኩ ተዘጋጅተው ቀርበዋል። እንድትከታተሉን በአክብሮት ጋበዝን። ገጣሚያን በብዕራቸው የተለያዩ ሀሳቦችን እያነሱ እይታቸውን፣ ትችታቸውን በእያንዳንዱ የህይወት ገጽታችን የምናስተውላቸውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በማንሳት እያዋዙ ቁም ነገር አስጨብጠዋል።
ምን ነው ጠፋ ማለት ራሱ ጠፍቶ ነው? ጥያቄውን ሁሉ በጠፋ ሰው ጫንቃ ለጉድ ምንጭ ነው። እውነቴን ነው። ሰላምታ ዘይረህ ምን ነው ጠፋ በሚል ጥያቄ የምትገርፈን አልታየንም እንዴ ለዘይትም ለስኳር እኩል ተሰልፈን? አዳሜ ምን ነው ጠፋ አንተ የሚለው ትርጉሙ ከሰው ተራ መውጣት፣ ከህዝብ መነጠል፣ ከሀገር ምድር ወጥቶ ለብቻ መቀጠል ከመሰለ ወዮ። ምን ነው ጠፋ ማለት ካለት መሃል ሆኖ ሲታይ እንደ ጠጠር፣ ከሰው መሃል ሆኖ ከህዝብ አለመቆጠር። አመሰግናለሁ።
በዘመናችን እየተስተዋለ ያለው የእኔነት ስሜት ለኢትዮጵያውያን የማይበጅ፣ ይልቁንም ውበታችን በአንድነት ተባብሮ ሀገርን ማቅናት፣ በጋራ ማሰብና መተባበር እንደሚያስፈልግና የሴትን ልጅ መብት መጋፋትና መንፈግ ተገቢ ያለመሆኑም ተነስቷል።
ሂትለርነት ማወጅ ማሰብ አኮላሽቶ ተማሪዋን ሴት ነገዋን መቀማት ከመንገድ አግቶ አይደለም ጀግንነት አይሞላም ዲናር ብልህን አሞኝቶ የትናንትና ዘር የዛሬዋን ቡጥ የነገዋን ምዬ አትነፋም ጥሩምባ አትሻም ለቅሶ አስቡ ከኋላዬ። ትናንትን ቢረግሙት በዛሬ ዳመና በነጋ አሹፈው ጨለማ ቢሆንም ግድግዳው ቢዛመም ምሰሶው ከጅ ነው። እኔኔ ጠቀርሻን እኛ እኛ አጥበን በአንድነት ሱታፌ ቀድመን ተሽቀዳድመን ከመገኛሽ ቦታ በክብርሽ አርፌ እናም ኢትዮጵያዬ እናም ኢትዮጵያዬ ባቀለምኩት ማቅ በለበስኩት ሸማ ገብቶኛል መኖር ማስታወስ ገድዬ ማሰብ እንድሻማ በጥናት ምርምር ሰንደቅሽ ከፍ ይላል በዓለማት ማማ።
በሌላ መልኩ በዕለት ከዕለት የህይወት እንቅስቃሴያችን የሚከሰቱ ችግሮችን ለመፍታት የምንሄድባቸው መንገዶች የተለያዩ መሆናቸውን አንስተው እነዚህ ማህበራዊ ችግሮች በብልሃትና በማስተዋል መፍታት እንዳለብን በባለ አንድ ሰው ተውኔቱ በኪነ ጥበብ ለዛ ተዋስቶ እንዲህ ቀርቧል።
አንዳንድ ምክር ያጠፋል፣ አንዳንድ ምክር ደግሞ ያለማል። እቺ የኛ ጎረቤት ጓደኞቿን ሰብስባ እባካችሁ ትዳሬ ሊፈርስ ነው ምክር ስጡኝ ስትላቸው ማይሆን ምክር መክረው መክረው ጭንቅላቷን ሲያዞሯት ከእትዬ አንጀሊና ዘንድ እትዬ አንጀሊና አቤት፣ ጓደኞቼን ሰብስቤ ባሌ የሰከረ እያመሸ የመጣ በጠበጠኝ ምን ላድርግ ስላቸው አንደኛዋ ያለሱ ወንድ የለም እንዴ ማትፈችው አለች። ሁለተኛዋ ደግሞ ይልቅ ገንዘብሽን ለሴትና ለአረቄ አድርጎ ሳይጨርሰው ሀብትሽን ተካፍለሽ ውጪ አለች። ሶስተኛዋ እንዲያውም አልሰማሽም እንጂ የሌላ ሴት ወልዷል አለች። እና እኔ ላብድ ነው ምን ላድርግ ትዳሬ ሊፈርስ ነው ስትላቸው እትዬ አንጀሊና ኤዲያ አንቺም ሞኝ ነሽ፣ እንደው አሁን ትውልድ ያፋጃል እንጂ ያስታርቃል። በምክር ቢሆንማ ኑሮ ተወካይ ነን የሚሉን ወካዮቻችን ይችን ሀገር ብጥብጥና ትርምስ አያድኗትም ነበር። የዚህን ሀገር ምክር ተይው፣ ይልቅ እኔ አንድ ምክር ልምከርሽ አለች። እሺ ምከሪኝ። ባልሽ አምሽቶ ሲመጣ ስራ ውሎ ሲመጣ ጠርሙስ አረቂ ገዝተሽ ቡናሽን አፍልተሽ ጠብቂው። ያኔ አረቂ ፈልጎ ከሆነ አይሄድም፣ ሴት ፈልጎ ከሆነ ይሄዳል። በገንዛፉ ይነግርሻል ራሱ አለች። እዚያ ስራ ውሎ ሲመጣ ቤቱ በቃ ቆንጆ ነው። ዛሬስ እንዴት ነው ብሎ ቁጭ ብሎ ሲጠጣ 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 አምሽቶ ሞቅ ሲለው ማነሽ? አቤት። ነይ ሳውሰጅ። ቤት እኮ ነው ያለ። ከመቼ ወዲህ ነው አንቺ እኔ ቤት የጠጥቼ የማውቀው? ኧረ እኔ ሚስትህ ነኝ። ዘር በይ አንቺ። ምን ነው እኔ እኮ መጠጥ ፈልጌ እንጂ ሌላ ነገር ፈልጌ አልመጣሁም። ስካሬን ገመናዬን ሸፍና የምትጠብቀኝ ምርጥ ሚስት ቤት አለች ብሎ በገንዛፉ ታማኝነቱን ተናገረ። እና በበሬ ወለደ ወሬ ሀገራችን ከማፍረስ ያድነን ብዬ።
ሌላኛው ገጣሚ በብዕሩ ሰው ከምን እንስራ በሚል ርዕስ የተለያዩ የሰው ባህሪያትን በነገሮች ወክሎ በማቅረብ የሰው ልጅ ሁሉ አንድ መሆኑን እንዲህ ገልጿል።
ሰው ከምን እንስራ? ሰው ከምን እንስራ? ለምሳሌ ከእንስሳት መካከል ከአንበሳ ብንሰራው፣ ከእንስሳት መካከል ከአንበሳ ብንሰራው የመምራት ክህሎት አንዳች ጥበብ ቢያጥረው፣ ለተገዢ ጫንቃ አገዛዝ ቢከብደው፣ በጦጣዎች ምላስ ተገዢ በሞላ በጦጣዎች ምላስ ቢፈለፍል መላ፣ ባለ ጉልበት ሆኖ ይቦጫጭቀዋል ታናናሹን ሁላ። ድንገት ቢሰለቸው ላደን ጫካ መውጣት ከታናናሾቹ ከተጨቋኞቹ ቢወስድ ተበድሮ በፍርሃት መዳፍ ብድር ይቀጥላል። ምክንያት ማን ሊጠይቅ ደፍሮ። ሰው ከምን እንስራ? አሁን ለምሳሌ ከአህያ ብንሰራ ትንሽ እሳር ግጦ እርግጫ ነው መልሱ። እርግጫው እንዲበርድ መሸከም ነው ምሱ። በስስታም ልቡ ስስቱን ታቅፎ እኔ ከሞትኩማ ይላል ሰርዶ አይብቀል፣ የበቀለ እንደው የሚግጡ አፎች ጥርሳቸው ይነቀል። ማር ቢጥመው እንኳን ባፉ ጦር ከያዘ አይጎራበትም ከንብ መጠለያ። በእሳት ሀገር ላይ አመድ አምጣ ይላል ለአመዳም መልኩ ለመንከባለያ። ስለዚህ ምኞቱ ለዚህ ምኞት ሲባል ብርዳም ሕይወቱላ እሳት አያነድም ለአመዱ ሲባል የአህያ አህያነት ብቻውን ይበቃል። ሰውን ያህል ፍጡር ከጅብ ብንሰራ ብርሃን ሲጠፋ ግዳዩን ፍለጋ ፍርሃት እንደ ዳዋ በድምፁ እየጣሰ በደረቅ ሌት ኮቴ ሺህ ፈሪ ነፍሳትን ባፍንጫ እያሰሰ የሙት ቅሪተ አካል በችኩልነቱ ቀንድ እየነከሰ ተጉዞ ተጉዞ በማያውቁት ሀገር ቁርበት ያስነጥፋል። ጨለማ ነው ግብሩ በጨለማ በልቶ ሲነጋ ይጠፋል። ሰው ከምን እንስራ የሚል ሞኝ ጥያቄ እየወዘወዘኝ ደመና ምኞቴ የሐምሌ ዝናብ መሳይ ጎርፍ ሆኖ እየያዘኝ የመስራት ስልጣኑ ቢሰጠኝ ለጀንበር ምሳሌ መርጣለሁ ይኸው ሰው ልፈጥር። መኮረጅ ነውና የኛ እጣ ፋንታ ሰውን ካፈር መስራት ቀዳሁኝ ከጌታ። እናም አፈሩን ቆለልኩት አቦካሁት በጄ ልክ እንደ ጀበና የሰው ንድፍ በሰው እጅ ሸክላው ተዘጋጀ። ሰውነት እንዲለብስ እስትንፋስ ላኩት ባፍንጫው ሁለቴ እፍ ስለው ነቃ ቆመ ፊት ለፊቴ። ልክ ፊቴ እንደቆመ ጥያቄ አስቀደመ።
ከወዴት ሰራኸኝ? ከየትኛው ሀገር ከየትኛው አፈር? ይህን ባለኝ ቅጽበት ዋልካ ጭቃ ነበር።
የማህበረሰቡ ኢኮኖሚ ከኑሮ ውድነት ጋር እኩል ከፍ አለማለቱን አንስተው የኑሮ ውድነት እለት እለት ከፍ ማለት በኑሯችን ላይ ያደረሰ ያለውን ጫና ሲገልጹ፣
አሞናል አሞናል፣ ቂምና ጥላቻ አርጎን በሽተኛ፣ ሰላምና ፍቅር አንድነት ሰባኪ ማን ይሆን ጤነኛ ስል እትዬ አንጀሊና ሽልማት በሽልማት። እኔ ተቀኑ ሳላስበው ሽልማት በሽልማት ሶስት መለኪያ ነው የሸለሙኝ። ሰው ያለው ነው መሰለኝ። ሁሉም ሰው እንደሳቸው ደግ ቢሆን ጥሩ ነበር። በማግስቱ ታሟል መጠያቸው ብሎ ደወሉ። ሰው እውነትም ጥፍጥፍ ብሎ ተኝተዋል። እናንተ አለም ምን አገኙ ስላቸው አሞኛል። ምን አመሞት? ወድቄ። ውይ ውይ፣ ምን ሲያረጉ ወደቁ? እናት አለም ገበያ ሄጄ እና መኪና ገጮት። እሱስ ወግ ነበር ልጄ። ሴትዮ ካሳ ኑሯቸዋል እንዴ ብዬ እና ጋሪ የገፋሁት እሱስ ወግ ነበር ልጄ። እና ብትመታዎት እንዴ ስላቸው እዲያ ልብስ አለመጣላችን ነው እንጂ እኮ ሁላችንም አብደናል ልጄ አሉ። እና ነው ስላቸው በስንት ጊዜ ገበያ ወጥቼ ሽንኩርት ስንት ነው ስል 30 ብር ሲሉ ራሴ እናት አለ እንኳን እግዜር አተረፉ እንኳን ሽንኩርት ተራ ወደቁ ስላቸው አንተ ካልሞትሽ ነው እኔ አንተ ጊዜ እንዲህ ነኝ። አይ አይ ሰው አይ ሰው ሲሉኝ እንዴ ትይ አንጀሊና እንኳን ሽንኩርት ተራ ወደቁ ጤፍ ተራ ቢገቡ ኑሮ እኮ ሙተው ነበር ስላቸው ወዲያው አንተ ጤፍ ስንት ነው አለ። አጥብቆ ጠያቂ የጤፍን ዋጋ ይረዳል አሉ። አልናገርም አልናገርም አልኳቸው። ደግሞ የጤፍን ዋጋ ተናግሬ ደህና ተርፎ መጡት ልግደላቸው። ግርም ብሏቸው አሉ። ዘመናችን አልቆ ኑረን በሰው ዘመን አይናችን ጉዳየ እኛም አለን ታመን አሉ። እናንተ አለ አዎ አሞናል፣ ታመናል።
አላማውም ተተኪ ጸሐፍትን፣ አቅራቢዎችን፣ ተዋንያንን ወደ መድረክ በማምጣት ሀሳባቸውን ለሌላው እንዲያጋሩ፣ ሁሉም ሰው ሙያውን በጥበብ መድረክ ላይ እንዲያሳይ አስበን ያመጣ ነው ፕሮግራም።
እኔ አንዳንዴ የምንላለው እነ ቅዱስ ያሬድን ምዕራባውያን አግኝተዋቸው ቢሆን አይደል ምን ሊሆን እንደሚችል እያሰብኩት ነው። ስለዚህ እነዚህ ስነ ጽሁፍ ምሽቶች ሲሰሩ ምሳሌዎቻችን እየወከሉ ቢሆኑ መሆን አለባቸው።
ተመልካችን ለማምጣት የመጀመሪያው ስራውን ማስተዋወቅ ነው የሚሆነው። በተቻለ መጠን የጎዳና ላይ ቀጥታ ቅስቀሳ፣ የማህበረሰብ ድረገጽን እንጠቀማለን። ባነሮችን፣ ፖስተሮችን እንለጥፋለን። በራሪ ወረቀቶችን እንበትናለን። ምንችለውን አቅም እንጠቀማለን። በቅስቀሳ በኩል አንደኛው መጠቀም ያልቻልነውና በጣም ትንሽ ያስቸገረን የሚዲያ ግብአት ነው። ብዙ ጊዜ መሀል ከተማ አካባቢ የሚዘጋጁ፣ አዲስ አበባ አካባቢ የሚዘጋጁ የጥበብ ምሽቶች ሶስት አራት ሚዲያዎች ሽፋን ይሰጧቸዋል። ቀድሞ promotion ይሰራላቸዋል በሚዲያዎች እና የጥበብ ምሽቱን ጉልበት የሚሰጠው ሚዲያው ነው። ቀጥታ የሚዲያ ሽፋን እየሰጠው አንድ እሱ ነው የጎደለን። ሌላው ደግሞ ታዳሚው ራሱ የሚጠብቀው ነገር አለ። መድረክ ሲባል የሆነ ስም ያለው ሰው፣ ከፍ ያለ ወይ ከአዲስ አበባ የመጣ ወይ በስራዎቹ ተጠሪ የሆነ ሰው ይፈልጋል። ከእያንዳንዱ የማህበረሰብ ክፍል የተደበቀ ጥበብ እንዳለ በዚህ አጭር ጊዜ ውስጥ ልታስረጃው አትችይም። ጽናት የሚጠይቅ ነገር ነው።
አሁን ሌላ መድረክ ላይ የምናያቸው ጦቢያን የመሰሉ የጥበብ ምሽቶች የ10 ዓመታት እድሜ ያላቸው ናቸው። የእኛም ዓላማ በጽናት እንግዲህ እድሜው እየጨመረ በሄደ ቁጥር ታዳሚውም እየለመደው የኔ ብሎ እየያዘው ጉልበት እያገኘ ታዳሚም እየያዝን እንመጣለን ብለን ነው የምናስበው።
እንደ ቢሻሻሉ ብዬ የማስባቸው ነገሮች ምንድን ነው? የግጥም ይዘቶቹ አንድ አይነት ዘውግ ያላቸው ናቸው በብዛት ስታያቸው። ከአንዳንዶቹ ገጣሚያን በስሜት በአነባበብ style የሌላ ሰው ሀሳብ የመውሰድ፣ በተለይ ዛሬ ባየኋቸው አንዳንዶቹ ጋር የህሊና ሰለባ ማለት ህሊና ደሳለኝ የእሷ እንትን ውርስ ያላቸው የእሷ ተጽዕኖ ውስጥ የወደቁ ልጆች አሉ። ሌሎች የራሳቸው እንትን እንዳላቸው ሆኖና ብዙ ጊዜ እዚህ መድረክ ላይ የምናያቸው ነገሮች ሴቴ አይነት ዘውግ ያላቸው፣ ሴቴ አይነት ሀሳብ ያላቸው ግጥሞችን እናያለን እና ከዛ መውጣት ያስፈልጋል።